መሞታቸውን እንዴት አወቃችሁ እናንተ?
እንግዲህ ክቡር ፍርድ ቤት ቅድም እንደተናገርኩኝ ትዝታ የፌስቡክ ጓደኛዬ ነበረች።
እንዴ ክቡር ዳኛ፣ አንድ ቀን መጥቶ በበሉና የፌስቡክ ጓደኛ መሆኑ እህት መሆን ይቻላል እንዴ?
ምንድነው አቶ አሰፋ የኔ አባት ለመሆኑ ብዙ ማስረጃዎች አሉ።
እውነት አሁን ስታዩ ክቡር ዳኛ ይሄ አባት የሞተ ይመስላል። በነጭ ሸሚዝ እንደዚህ ሆኖ መጥቶ።
እውነታውን የምትጨርሱበትን ነገር እድል ልስጣችሁ። ምን ይላሉ?
ለልጆቼ ለነገ ብዬ እንጂ ተካፋይ እንደሚመጣብኝ አላወቅኩም።
እኛ አሁን አንድ አመት 2 አመት ጥቁር መልበስ አይጠበቅብንም።
አይታወቅም። ፍቅር እኮ ካሸነፈ እንደ እርሶ ልጆች እኮ ለእርሶ ልጅ ሆነው ልጆቹ የሚያስቡትን ነገር አስበው ጥሩ ነገር ሊመጣ ይችላል።
እግዚአብሔር ለእሱ የስራውን ይስጠው። ደግሞ ለእሱ አዝንለታለሁኝ እንዴ? ፈጣሪ ስራውን ይስጠው። ሀዘን የለብኝም ከዚህ በኋላ።
ሰላም ውድ ተመልካቾቻችን፣ ይህ ሳምንታዊ የሆነ የዳኛ ይታይ ፕሮግራም ነው። በዚህ ፕሮግራም ላይ የምትመለከቱት የችሎት ውሎችን ነው። በእውነተኛ የሕግ ጉዳዮች ላይ የሚያተኩሩ የሕግ ክርክርና ፍርድ የሚሰጥበት ፕሮግራም ነው። ይህንን ፕሮግራም ወደ እናንተ አዘጋጅቼ የማቀርብላችሁ እኔ ይታይ ጣሴ ስሆን በሙያዬም ዳኛ ነኝ። ከእኔ በስተቀር ከሳሽ፣ ተከሳሽ እንዲሁም ምስክሮችን ወክለው የሚቀርቡት ተዋናዮች ናቸው። በዛሬው ችሎት አንድ ልጅ የአባቴ ድርሻ ይገባኛል፣ ከአባቴ ነው የተወለድኩት፣ ውርስ ሊሰጡኝ ይገባል በማለት ወደዚህ ችሎት አቤት ብለዋል። ክርክሩና ፍርዱ ምን ይመስላል? አብረን የምንከታተለው ነው የሚሆነው። ወደ ችሎት ተከተሉኝ። እንደምን ዋላችሁ። ችሎቱ በዳኛ ይታይ የዕለቱን ስራ ጀምሯል። ከሳሾች መሰረት አሰፋ፣ ቢኒያም አሰፋ። ተከሳሾች እነ ልታይ ገብረ ማርያም፣ ቀርባቸዋል። ያው እነ ልታይ ገብረ ማርያም ነው የሚለው ውክልና ይዘዋል እርስዎ?
አዎ ይዣለሁ።
እሺ። ያው መዝገቡ ለዛሬ የተቀጠረው ተከሳሾች የአቶ አሰፋ የመጀመሪያ ደረጃ ወራሾች ነን፣ ልጆች ነን። ስለዚህ ወራሽ መሆናችን ታውቆ ልጆች መሆናችን ታውቆ ያለው ንብረት እንዲሰጠን ይደረግልን በማለት ነው ክሳቸውን ይዘው የመጡት። እስኪ ስለ ልጅነታችሁ እስቲ ያስረዱ። ከአባታችሁ ጋር ያላችሁ ግንኙነት ምን ነበር?
አመሰግናለሁ የተከበረው ፍርድ ቤት። እንግዲህ የእኛ ቤተሰብ እናቴ ከባለትዳር እያለች ከመጀመሪያ ባለቤቷ አንድ ወንድና አንድ ሴት ልጅ እንዳላት ይታወቃል። ከዛ በኋላ ግን የልጆቿ አባት በሕይወት ሲያልፍ ምንድነው የሆነው? አነስተኛ ግሮሰሪ ከፍታ በዛ ትተዳደር ነበረ። እንግዲህ እዛ ግሮሰሪ ላይ ነው የአቶ አሰፋና የእናቴ ትውውቅ የጀመረው ማለት ነው። እዛ ግሮሰሪ ላይ ሲመላለስ እናቴ ጋራ መተዋወቅ ጀመሩ። ትውውቃቸው እያደገ ተግባቦታቸው እየጨመረ ሲመጣ እንግዲህ እኔም ተጸንሼ ወደዚች ምድር መጣሁ ማለት ነው።
እሺ፣ አመሰግናለሁ ክቡር ፍርድ ቤት። እንግዲህ የእናቴና የአባቴ ትውውቅ የሚጀምረው በአንድ መስሪያ ቤት ውስጥ ነው። እናቴና አባቴ ጭማድ በሚባል ድርጅት ውስጥ ማለትም የጭነት ማመላለሻ ድርጅት ውስጥ አባቴ በ store keeper ነት እናቴ ደግሞ በጸሐፊነት በሚሰሩበት ሰዓት ነው ትውውቃቸው። እንግዲህ ከዚህ ነው የሚጀምረው።
እናቴ አባቴ ባለትዳርና የልጆች አባት መሆኑን ያወቀችው በክርስትና ቀን ነው። እንደነገረችኝ ከሆነ የክርስትና ቀን ጎረቤቶቿን ዘመዶቿን ሰብስባ ድግሱ ላይ ያለች አንዲት በጣም የምትቀርባት ከእህት በላይ የምትወዳት ጓደኛዋ የኔና የአባቴ ፎቶ ተሰቅሎ ታያለች። ከዛ ጠጋ ብላ በደንብ ስታየው ሰውየውን ታውቀዋለች እና እናቴን ወንድምሽ ነው ወይ ብላ ጠየቀችኝ ነው የምትለው እናቴ። አይ ወይ ለካ አላስተዋወቅኩሽም፣ የልጄ አባት ባለቤቴ እኮ እሱ ነው ብዬ ስላት በጣም ደነገጠች። ከዛም ምንድን ነው ምናምን ብዬ ሳናገራት እንዴ ይሄ ሰውዬ እኮ የልጆች አባትና ባለትዳር ነው ብላ አለችኝ። የደስታዬ ቀን በዛን ቀን በቃ በጣም ተበላሸ። ወዲያውም ከሱ ጋር ያለውም ቁርኝነቴ ተቋረጠ። እከስሃለሁ፣ አንተን በፍርድ ቤት ነው የምጠይቀው ስለው አይ ተቆራጭ አደርግልሻለሁ አለኝና ተቆራጭ አደረገልሽ ላንቺ ብላ ነገረች። ይኸው ነው እንግዲህ።
ከዛ በኋላ እናንተ ትልቅ ስትሆኑ አባታችሁ አቶ አሰፋ ያው ከተለያየ እናት ነው እናንተም የተወለዳችሁት አይደል? አባታችሁ አንድ ነው እንጂ ያንተም እናት ያንቺም እናት የተለያዩ ናቸው። ስለዚህ አትገናኙ ነበር ከአባታችሁ ጋር? ከዛ በኋላ ትልቅ ሆናችሁ አባታችሁን የማግኘት እድል ገጥሟችሁ የአባትና የልጅ ግንኙነት አልነበራችሁ?
እሺ፣ አመሰግናለሁ። እንገናኝ ነበረ። እንዲሁም መጀመሪያ አካባቢ ምንድነው በየ2 ወሩ በየ3 ወሩ እየመጣ ያገኘኝ ነበረ። አብረን የተነሳነው ፎቶም አለ። አብረን ፎቶ ተነስተናል። እንተዋወቃለን። በደንብ ይጠይቀኝ ነበረ። እኔም በተለይ
እኔን እንኳን ያው አንገናኝም፣ ግን የምንገናኘው ከእህቴ ጋር ነው። እህቴ ትዝታ ትባላለች። የፌስቡክ ጓደኛዬ ናት። ማን? አዎ ጓደኛዬ ናት። እሷ በጓደኝነት ነው የምታውቀው፣ እኔ ግን እህቴ መሆኗን ነው የማውቀው። አንድ ቀን እንደውም ቤታቸው ሄጄ ምግብ ሁላ በልቻለሁኝ፣ አባቴ በሌለበት ማለት ነው። ሰፈርተኛውም ልጅ መሆኔን ያቀኛል። እንደገና ደግሞ ከእሱ ጋር የተነሳሁትም ብዙ ፎቶዎች አሉ።
እንዴ ክቡር ዳኛ፣ አንድ ቀን መጥቶ በበሉና የፌስቡክ ጓደኛ መሆኑ እህት መሆን ይቻላል እንዴ? እንዴት ነው ይሄ ነገር?
የእርሶ ልጅ ናት ትዝታ? የእሳቸው ልጅ ናት ትዝታ?
አዎ ትዝታ የእሳቸው
የኔ ልጅ ነች። የኔ ልጆች ህግ ያውቃቸዋል፣ ጎረቤት ያውቃቸዋል፣ ፀሐይ ሞቃቸው ናቸው። የእሷ እህት ልትሆን አትችልም።
ቆይ ይረጋጉ ወይዘሮ ልታይ፣ ወደ እርሶ ጥያቄ እመጣለሁኝ። እንግዲህ ከእርሶ ባለቤት ከልጆቹ አባት ከአቶ አሰፋ የተወለድን ልጆች ነን፣ የመጀመሪያ ደረጃ ወራሾች ነን እያሉ ነው እና ምን ይላሉ እየሰሙ ነው ያለውን ነገር?
ክቡር ዳኛ፣ እኔ በጣም የሚገርመኝ እቺን 300 ካሬ ሜትር ላይ ያለፈች የግል መሬት አይተው የግል ቤት ቦታ አይተው ነው እንጂ የቀበሌ ቤት ቢሆን ኖሮ ማንም አይመጣም። እንደው ሲገርምስ እስከ ዛሬ ድረስ አባት ሆነው ሳይጠያየቁ ሳይገናኙ የኖሩ ሰዎች ዛሬ ከያሉበት ተለቃቅመው መጥተው አባቴ አባቴ ቢሉ ማን ይቀበላቸዋል?
ባለቤቶት ከሌላ የወለዶቻቸው ልጆች እንዳሉ የሚያውቁት ነገር ነበር?
አላውቅም። የራሴ ልጆች ነው የማውቀው። አላውቅም። አልወለደም ደግሞ።
እርግጠኛ ኖት?
እንግዲህ
ምን ይላሉ?
እኔ ልጆቼ አባት መሆኑን መቼም ክቡር ፍርድ ቤት፣ ክቡር ዳኛ፣ እኔ ከአቶ አሰፋ ጋር በ48 ዓመት በጋብቻ አብረን በቆየንበት እኔ እንደራጅ ነው ውስጡን ነገሩን ሁሉን ነገሩን የማውቀው። ነገር ደብቆኝም አያውቅም። የተገሳውንም የተፈሳውንም ሚስጥር ደብቆኝ አያውቅም። እና ታዲያ ልጆች ቢኖሩት ኖሮ ልጆች አሉኝ ብሎ አይነግረኝም ነበር። ባለቤቴ እንደዚህ አይነት ሰው አይደለም። ነፍሱን ይማረውና ብዙ ነገር የነበረ ደሞስ ገና ሀዘኔን ሳልጨርስ የባሌን ሀዘን ይዤ በተቆራመድኩበት ከልጆቼ ጋር መጥተው ሰላሜን ሲነሱኝ በፀሐይ በጠራራ ፀሐይ ንብረቴን ሊዘርፉኝ ሲመጡ ምን ላድርግ ክቡር ዳኛ እንዴ?
መሞታቸውን እንዴት አወቃችሁ እናንተ? ቀብሩ ላይ ተገኝታችኋል? ቤት ሄዳችሁ እያስተዛዘናችሁ ነው?
ከእሳቸው ልጆች ጋር ግንኙነት አለን እያልሽ ነው ከአንድ ልጃቸው ጋር።
እንግዲህ ክቡር ፍርድ ቤት ቅድም እንደተናገርኩኝ ትዝታ የፌስቡክ ጓደኛዬ ነበረች። አንድ ቀን ዝም ብዬ profile ሏን ከፍቼ ሳይ ጥቁር ነገር አየሁኝ። ስከፍተው የአባቴ ፎቶ ነው፣ ሻማ በርቷል። በጣም ደነገጥኩኝ። ወዲያውኑ ወደ comment ነው የገባሁት። Comment ላይ ሄጄ ሳነብ አባታችን ማረፉን ተረዳሁኝ። ማርያም ቤተ ክርስቲያን እንደሆነ ቀብሩም አወቅኩኝ። ያው ብቻዬን ነኝ፣ ማንም ካጠገቤ የለም።
እናትሽ የሉም?
እናቴ በ2012 ዓመተ ምህረት ነው ከዚህ ዓለም በሞት የተለየችው፣ ከዚህ 5 ዓመት በፊት ማለት ነው። ከዛ ብቻዬን አባቴን ቀብሬ ወደ ቤት የገባሁ ይኸው ነው ክቡር ፍርድ ቤት።
ትዝታ የአባቷ ልጅ መሆንሽን አታውቅም?
አታውቅም እሷ።
አታውቅም።
አዎ።
አንተስ?
እኔም ትዝታ የትምህርት ቤት ጓደኛዬ ነች። እንዴት ነው የትምህርት ቤት ጓደኛ የሆነችው? አንድ ጎረቤታችን ከርቀት አሳየችኝ መጀመሪያ። ከዛ በኋላ የአቶ አሰፋ ልጅ እንደሆነች አወቅኩኝ። እንደ አጋጣሚ ሆኖ አንድ ትምህርት ቤት ነው የምንማረው። ከዛ እኔም ደስ አለኝና ጓደኛ ያደረኳት። ከዛ አንድ ቀን ከትምህርት ቤት ቀረች ሲባል ሳጣራ ያው እንግዲህ አቶ አሰፋ አርፈዋል የሚባል ወሬ ሰማሁኝ። ይሄው ነው።
ለቅሶ ላይ ቀብሩ ላይ ተገኝታችኋል?
አዎ፣ ለቅሶ ቀብሩ ላይ ተገኝተን እንደውም ብዙ ነገር አውርተን ነበረ ከእሳቸው ልጆች ጋራ። ከሆነ ምን አለ ቀድማችሁ ብናውቃችሁ ኖሮ ብለው ደስተኞች ናቸው።
የአቶ አሰፋ ልጆች መሆናችሁ ወንድም መሆናችሁን ለልጆቻቸው ነገራችሁ?
አዎ፣ ቀብሩ ላይ አስረዳናቸው። ከዛ ምን አለ ቀድማችሁ በነገራችሁ ኑሮ አሉ እና በጣም ደስተኞች ናቸው። እንግዲህ እሳቸው ናቸው አሁን እየተከራከሩ ያሉት እንጂ ልጆች አምነዋል። ወንድማቸው እንደሆንክ እኔ አምነዋል። እሷም እህታቸው እንደሆነች አምናሉ። እሳቸው ግን ይከራከራሉ። እኔ እንዴት እንደሆነ ግራ ገባኝ።
እኛ ወደ ክስ ከመሄዳችንም በፊት በሽማግሌ ያነጋግረናቸዋል፣ እሳቸውን ማለት ነው። በቃ እሳቸው በጭራሽ አሉ። ያው እንግዲህ ለዚህ ነው ወደዚህ መምጣትም የተገደድ ነው ማለት ነው።
ከልጆቹ ጋር አላወሩም? የአቶ አሰፋ ልጆች ያሉ መሆኑን፣ በቀብር በለቅሶ መገኘታቸውን፣ አንዳንድ እንግዲህ ፎቶ አሳየን ነው ያልከኝ? ፎቶ አሳየኋቸው ነው ያልከኝ?
ፎቶ አባቴ ጋራ አዎ፣ ልብስ ሁሉ ገዝቶልኛል።
አባት ጋር የተነሳው ፎቶ?
ልብሱ ሁሉ አለ እስካሁን አስቀምጬዋለሁ። ፎቶም ተነስተናል።
ያንን ሁሉ ማስረጃ ለእርሶ ልጆች እነማን ይባላሉ ልጆቹ? የእርሶ ልጆች ትዝታ አሰፋ?
ትልቋ ትዝታ ነች። ሁለተኛው ልጄ ደግሞ መሳይ ነው፣ አባቱን ስለሚመስል።
ስለዚህ አልተነጋገሩም፣ አላወቁም።
ክቡር ዳኛ፣ ይሄ ሁሉ አሁን በሬ ወለደ ነው። እኔ ባለቤቴን ቅድም እንዳልኩት በደንብ አውቀዋለሁ። ከእኔ በስተቀር እሱ ምንም ነገር እንደማያውቅ፣ ከእኔ የተሰወረ ነገር እንደሌለው አብረን በኖርንበት ጊዜ ነፍሱን ይማረው። ዛሬ እሱ ሞቶ ትላንትና ገና ገላው ሳይፈርስ ልጅ ነን ብለው መጡ። ታዲያ ልጆች ከሆኑ እስከ ዛሬ ድረስ ባለቤቴ የሚደብቀኝ ምስጢር የለም። ይኸው ቃል ለምድር ለሰማይ፣ ይሄን ደግሞ ምስጢር አድርጎ አይደብቀኝም። ስለዚህ ፎቶ ተነሳን ብለው ላሉት ፎቶ መነሳት ወንድምና እህት ለመሆን ይገልጣል እንዴ? አሁን ለምሳሌ እኔ ከሱ ልጅ ጋር ፎቶ ብነሳ ነገ ልጄ ነው ባሌ ነው ልል ነው እንዴ? ፎቶ ማረጋገጫ አይደለም። በትክክል ልጅ ነን ካሉ እውነት አሁን ስታዩ ክቡር ዳኛ ይሄ አባቴ ሞተ ይመስላል። በነጭ ሸሚዝ እንደዚህ ሆኖ መጥቶ፣ እሷስ ቢሆን በትክክል ብትጠየቅ አባቷን ማንን ይመስላል ቢሉ ማንን ይመስላል ትላለች። ስለዚህ በትክክል የፎቶውንም አልቀበልም፣ በጓደኝነት እህቴ ነች ብላ ያለችውንም አልቀበልም። ማረጋገጫ ምርመራ ይደረግልኝ ስል አመለክታለሁ። እስካሁን የተነገረ የተወራው ሁሉ ተረት ነው። ክቡር ፍርድ ቤት አልቀበልም።
ክቡር ፍርድ ቤት ተጨማሪ ሀሳብ መስጠት እንችላለን?
ትችላላችሁ።
ምንድነው አቶ አሰፋ የኔ አባት ለመሆኑ ብዙ ማስረጃዎች አሉኝ። ቁመናችንም አንድ አይነት ነው። አፍንጫችን፣ አይናችን፣ ብዙ ሰው እንደውም እሳቸውን ነው የምትመስል ብለውኛል።
ትክክል።
ስለዚህ እሳቸው የሚያነሱት ነገር እኔ በመረጃ ላይ የተደገፈ አይደለም።
በጣም እንደምንመሳሰል ስትስቁ ሁሉ ትመሳሰላላችሁ ብለውኛል።
በትክክል ነው።
አዎ፣ ሌላው ይህ ነጭ የለበስኩት ደግሞ አላዝም ብዬ ሳይሆን ያው አዝነናል በሰዓቱ፣ ግን ደግሞ ሀዘን ያን ያክል ማብዛቱ ተገቢ ስላልሆነ እሳቸው በእነሱ ዘመን ያለውን ሀዘን ነው እያነሱ እየተከራከሩ ያሉት እንጂ እኛ አሁን 1 ዓመት 2 ዓመት ጥቁር መልበስ አይጠበቅብንም።
ክቡር ፍርድ ቤት፣ ትክክለኛው ፍትህ እንዲሰጠኝ ወደ ህግ ተጠርቼ መጥቻለሁ። ከዛ ውጪ ትርፍ ነገር እንዲናገሩ አልፈቅድላቸውም። ስለዚህ እኔ ልጆች አሉኝ፣ ህጋዊ ሚስት ነኝ። አገር ያውቀኛል፣ እድር ያውቀኛል፣ መስሪያ ቤት ያውቀኛል፣ ልጆቼ ይታወቃሉ። ከዚህ ውጭ የሚመጣውን ነገር ግን ህግ ያስቆምልኝ።
እኛ እኮ ያው ቤተሰብነት ፈልገን ከልጆቹም ጋር እንደ እህት እንደ ወንድም እንሁን ብለን እኮ እርሶንም አክብረን ሽማግሌ ቤቶ ድረስ ይዘን መተናል። እርሶ ኖት አንፈልግም ያሉን እንጂ እኛ አሁንም የምንፈልገው ቤተሰብነቱን ነው፣ ፍቅሩን ነው። ከእህቶቻችን ጋር ከወንድሞቻችን ጋር በፍቅር መኖርን ነው የምንፈልገው። ያንን ነው አልፈልግም ብለው እርሶ እንትን ሲሉ ነው ወደዚህ የመጣ ነው።
ያው እንደገለጻችሁት እንግዲህ ልጆች ነን እያላችሁ ነው። እርሳቸው ደግሞ ልጆች አይደሉም፣ ባለቤቴ አውቀዋለሁ፣ ምንም ይደብቀኝ ነገር የለም እያሉ ነው ያሉት አይደለ?
አዎ።
ያው እንግዲህ አሁን በዚህ ማረጋገጫ ለመውሰድ አይቻልም። እንግዲህ በፍትሐብሔር ሕግ ቁጥር 843፣ 844 እና 845 ላይ ስለ ውርስና ስለ ወራሾች የአውራሽ ግዴታ፣ የወራሽ ግዴታ፣ የመጀመሪያ ደረጃ ወራሾች እነማን ናቸው የሚለውን ነገር በሕግ አስቀምጧል። የተቀመጠም ነገር አለ። አሁን ወደ ሕጉ ስንሄድ ብዙ የምናያቸው ነገሮች ይኖራሉ። ነገር ግን እንግዲህ እነዚህ ልጆች ከእርሶ ልጆች ትልልቅ ልጆች ጋር ተገናኝተን የአባታችንን ፎቶ አሳይተን ልጆች መሆናችንን ተማምነን ለምን ቀድማችሁ አልመጣችሁም ተባብለን ያለ ነው እያሉ ነው። በእርግጥ ያው ድንገታዊ እንደዚህ አይነት ነገር ሲመጣ ሊያስቆጣ ሊያስከፋ ይችላል። ግን ከሆነ ደግሞ ምንም ልናደርግ አንችልም። አምነን ተቀብለን እንደ ልጅ አይተን የእርሶ የልጆቾ ወንድምና እህት ሆነው አብረው ቤተሰባዊ ነገር ኖሯችሁ እንዲቀጥል ነው ማድረግ የምንችለው። አሁን እነዚህ ልጆች ናቸው ልጆች አይደሉም የሚለውን ልናረጋግጥ የምንችልበት ብዙ የህግ ሂደቶች አሉ፣ የምርመራ ሂደቶች አሉ፣ የማስረጃ ስብሰባዎች ይኖራሉ። እስከ ዲኤንኤ ምርመራ ድረስ ልንሄድ እንችላለን። በዛ ደረጃ ድረስ ተሄዶ ነው ልጅ ናቸው ልጅ አይደሉም የሚለውን ለማረጋገጥ የምንችለው ህግ ባስቀመጠው ልክ ከሄድን። ነገር ግን እንግዲህ ቤተሰባዊነት ይበልጣል አይደል እንዴ ወይዘሮ ለታይ? ቁጭ ብላችሁ ስታወሩ ስትነጋገሩ አቶ አሰፋ ከነ መሰረትና ከነ ቢኒያም እናት ጋር በነበራቸው ግንኙነት እነዚህ ልጆች መወለዳቸውን የሚገልጹ ማስረጃዎች ልታገኙ ትችላላችሁ። አይታወቅም። ስለዚህ እንደነዚህ አይነት እውነታዎች ካሉ ቁጭ ብላችሁ እርሶም ትልቅ ሰው ኖት፣ በሽማግሌ በቤተሰብ እህትነትና ወንድምነትን በህግ አስገድደን ከመስጠታችን በፊት በፍቅርና በመስማማት እውነታው ካለ ትክክለኛ ነገሩ ካለ በዛ መንገድ ቢሄድ ለወደፊት ለእናንተም መልካም ግንኙነታችሁና ቤተሰባዊ ግንኙነታችሁ ጥሩ መንገድ ነው ሊሆን የሚችለው በሚለው ሀሳብ ተስማምታችሁ ቁጭ ብላችሁ ተነጋግራችሁ ያለውን ነገር እውነታውን የምትጨርሱበትን ነገር እድል ልስጣችሁ። ምን ይላሉ?
ክቡር ፍርድ ቤት፣ መቼም ያው ባለቤቴ አቶ አሰፋ መልካምነቱን፣ ደግነቱን፣ ፍቅሩን እንደገለጽኩት ይሄን ቤት ደግሞ እኔ ለፍቼ ደም ተፍቼ ያቋቋምኩት ንብረት ነው። ለልጆቼ ለነገ ብዬ እንጂ ተካፋይ እንደሚመጣብኝ አላወቅኩም። ስለዚህ አሁን እንደሚገባኝ ከሆነ እነዚህ ልጆች የዚህ ቤት ተካፋዮች ናቸው ማለት ነው ክቡር ዳኛ።
እሱን ቁጭ ብላችሁ ስትነጋገሩ የምታውቁት ነው የሚሆነው። ምክንያቱም አሁን ልጆች ናቸው ልጆች አይደሉም የሚለው ነገር ከተረጋገጠ ልጆች ከሆኑ የአባታቸው የመጀመሪያ ደረጃ ወራሽ ሆነው የአባታቸውን ድርሻ መውሰዳቸውና መጠየቃቸው ምንም ጥያቄ የሌለው ነገር ነው። ሕግ ያስቀመጠላቸው መብት ነው ይሄ። እርስዎ መፍቀድም መከልከልም አይችሉም። ልጅ መሆናቸው ብቻ ከተረጋገጠ፣ ከተማመናችሁ የመጀመሪያ ደረጃ ወራሾች ናቸው። እነሱ እንኳን ባይኖሩ በህይወት፣ እነዚህ ልጆች በህይወት እንኳን ባይኖሩ የእነሱ ልጆች የእነሱን ድርሻ ተተክተው የአባታቸውን የአቶ አሰፋን ድርሻ እነሱ የሚያገኙትን የእነሱ ልጆች ደግሞ ጠይቀው ማግኘት ሁላ የሚችሉበት የህግ አግባብ ነው ያለው። ስለዚህ ልጅ መሆናቸው ከተረጋገጠ፣ ልጅነታቸው ከታመነ የመጀመሪያ ደረጃ ወራሾች ሆነው የአቶ አሰፋ ልጅ እና ወራሽ መሆናቸው ምንም ጥርጥር ያለው ነገር አይደለም። መጀመሪያ ግን አሁን ንብረት ይወሰዳል አይወሰድም የሚለው ላይ ትኩረት ባናደርግ ጥሩ ነው። እሱ ላይ አይደለም ትኩረት ማድረግ ያለብን። ቤተሰባዊ ነገራችን መጠናከር አለበት። ልጅ ከሆኑ አሜን ብለን ተቀብለን የእርሶ እህት ወንድም፣ የእርሶ የወለዳችኋቸው እህትና ወንድሞች ናቸው። ለእርሶም ደግሞ ልጆች ሆነው አቅርበን ተቀብለን መጀመሪያ ቤተሰባዊ ነገራችንን ካጠነከርን በኋላ ውርሱ እንዴት ይሁን፣ ክፍፍሉ እንዴት ይሁን የሚለውን ነገር በጋራ የምታዩት ነገር ነው የሚሆነው። አይታወቅም። ፍቅር እኮ ካሸነፈ እንደ እርሶ ልጆች እኮ ለእርሶ ልጅ ሆነው ልጆቹ የሚያስቡትን ነገር አስበው ጥሩ ነገር ሊመጣ ይችላል። መጀመሪያ ቁጭ ብላችሁ ተነጋገሩ። ልጅ ከሆኑ ውርሱን የማያገኙበት ምክንያት የለም። እሱንም ማመንና ማወቅ አለቦት። በሕግ የተሰጣቸው መብት ነው። ግን ቤተሰባዊ ነገራችሁ ይበልጣል። በስምምነትም ስታረጉት እኮ ክፍፍሉንም ውርሱም ጥሩ ነው የሚሆነው። እሱ ብዙ ጊዜን ገንዘብን ይቆጥባል፣ ጉልበትን ይቆጥባል። ማህበራዊ ነገራችሁ ያማረ የተስተካከለ ይሆናል። ቤተሰብነታችሁ እየቀጠለ ነው የሚሄደው እና ሕግ የሰጣቸውን መብት እኛ መከልከል ስለማንችል ቤተሰባዊ ፍቅርን አስቀድመን ቀጣይ ያለው ነገር እንዴት ይሁን የሚለውን በፍቅር መጨረስ ትችላላችሁ። እና ወደ እናንተ ወደ ቤተሰብ ጉባኤ ልምራላችሁ። ምን ትላላችሁ? ቁጭ ብላችሁ የምታዩበትን ጊዜ ልስጣችሁ። ምን ይላሉ?
እንግዲህማ ምን ማድረግ ይቻላል? ይሁና ለቤተ ዘመድ።
ጥሩ።
እኛ በጣም ደስተኞች ነን።
በጣም ጥሩ። እንግዲህ ቁጭ ብላችሁ ያለውን ነገር ተነጋግራችሁ እንዴት ጨርሳችሁ እንደምትቀርቡ ተለዋጭ ቀጠሮ ፍርድ ቤቱ ሰጥቷል። የዕለቱ ስራ በዚሁ ተጠናቋል። እንደምን ዋላችሁ። ችሎቱ ዳኛ ይታይ የዕለቱን ስራ ጀምሯል። ከሳሾች መሰረት አሰፋ፣ ቢኒያም አሰፋ። ተከሳሾች እነ ለታይ ገብረ ማርያም። እንግዲህ ያው ለዛሬ የተቀጠረው ጉዳያችሁን በስምምነት ጨርሳችሁ መምጣታችሁን ለመጠባበቅ ነው። ከምን ደረሳችሁ? ተግባባችሁ? ውጤቱ ምንድን ነው?
እሺ፣ ትናገሪያለሽ?
ያው አንድነት ተናገር፣ ችግር የለውም።
ምንድነው ያው እናንተ በሰጣችሁን እድል መሰረት ተነጋግረን በሰላማዊ መንገድ ተስማምተን ነው የመጣ ነው እና እኛ በጣም ደስተኞች ነን። እሳቸውም እኛን ተቀብለውናል። ይኸው ነው።
እንደውም በጣም መልካም እናት ሆነውልናል። እህታችንም ወንድማችንም በደስታ ነው የተቀበሉን። አጠቃላይ ቤተ ዘመዱ በደስታ ነው የተቀበለን። እኛም በጣም ደስ ብሎናል።
የተከበረው ፍርድ ቤት፣ ለካስ ነገሩ ሳይገባኝ እኔ የእሱን መልካምነትና የእሱን ደግነት ንጽህናውን እየተናገርኩ ለካ እሱ በቁሜ ቀብሮኝ ነበር። በእኔ በህይወቴ ላይ ለካ ሲቀልድብኝ ነው የኖረው። አላወቅኩም ነበር። ምን ያደርጋል አሁን እሱ ሄዷል። እግዚአብሔር ለእሱ የስራውን ይስጠው። ደግሞ ለእሱ አዝንለታለሁኝ እንዴ? ፈጣሪ ስራውን ይስጠው። ሀዘን የለብኝም ከዚህ በኋላ። ልጆቼ ናቸው፣ ተስማምቻለሁ።
ገና እኮ ምን ይታወቃል? ክቡር ፍርድ ቤት ገና ደግሞ እኮ ይኖራል። ይሄ እኮ የታወቀ ነው። ይሄ እኮ ልጆቼም እንዳወቁት አሁን ነው ሚስጥሩን የምሰማው። እኔ ምን አውቃለሁ? አምኜው እንደ ፈጣሪ አምኜው ከሱ ሌላ ብዬ እሱ ከኔ ሌላ አቅም ብዬ ገና ወደፊትም ደግሞ መጥቼ እኮ በሌሎች ደግሞ ፍርድ ቤት ልቆም እችላለሁኝ፣ እሱ ይሰውረኝ እንጂ። ስለዚህ ተስማምቻለሁ። አመሰግናለሁ። ሀዘን የለብኝም ካሁን በኋላ።
አይ ጥሩ ነው። ያው ትልቁ ነገር ተስማምታችሁ ሕግ የሰጠውን መብት በፍቅርና በስምምነት ማድረግና መጨረሱ ነው ትልቁ ነገር። እንግዲህ እነሱም ከዚህ በኋላ የእርሱ ልጆች ናቸው ማለት ነው። ያለውን ነገር እንደ እናት እንደ ልጅ ሆናችሁ ቤተሰባዊ ነገራችሁን አጠንክራችሁ ከጎናችሁ እሳቸውም ሆነው እናንተም ከእሳቸው ጎን ሆናችሁ አብራችሁ የምትጓዙበት በፍቅር የምትኖሩበት ነገር መሆኑ በጣም ደስ ይላል። ጥሩ ነው። በዚህ መልኩ መጠናቀቁ በጣም ደስ ብሎኛል።
እግዚአብሔር ይስጥልን። እናመሰግናለን።
በጣም እናመሰግናለን ክቡር ፍርድ ቤት ለሆነልን ነገር ሁሉ እጅግ አድርገን እናመሰግናለን።
በጣም ነው የምናመሰግነው።
ችግር የለም። ይሄ ስራችን ነው። እንግዲህ መዝገባችሁ በዚሁ ተዘግቷል። የዕለቱ ስራ በዚሁ ተጠናቋል። መሄድ ትችላላችሁ።
እሺ፣ እናመሰግናለን። በእውነቱ ፍርድ ቤቱ ለሰጠን መልስ እጅግ እጅግ አድርገን እናመሰግናለን። እኛ ያው መጀመሪያውንም የፈለግነው በፍቅር እንዲያልቅልን ነበረ። የአባታችንን አባትነትና የእህታችን የወንድማችንን አንድ ላይ መሆንን ነው የፈለግነው እንጂ ንብረትን ሀብትን ብለን አልነበረም።
እና ጥሩ ነው መቼም ፍርድ ቤቱ የሰጠው ውሳኔ ወደ ቤተ ዘመድ ማህበር መላኩ ብዙ የማላውቀውንም ነገር እንድረዳ አድርጎኛል። ብዙ ሰምቻለሁኝ። እኔም ከሀሳቤ ተመልሻለሁ። እኔስ ብሆን ልጆቼ ማን አላቸው? እነሱ ናቸው ያላቸው። ምን እቺ አንድ ፍሬ ቤት እልህ ይዞኝ ነው እንጂ እኔም እኮ ለማንኛቸውም የምጠቀም አይደለም፣ እነሱ ይበልጣሉ።
ፍርድ ቤቱም ደግሞ ይሄንን ተረድቶልን በጥሩ ሁኔታ ነው የዳኙን። እጅግ አድርገን እናመሰግናለን።
ይህንን ነገር አመቻችቶ እኔ ብዙ ክርክርና ብዙ ነበረ ያሰብኩት። ያ ሳይሆን እንደ ቤተሰብ ሆኖ ፍርድ ቤቱ እንድንስማማ ስላደረገንና ልጆቼም እህትና ወንድም ስላገኙ ይሄን በዚህ መልኩ ስለጨረሱልን በዚህ መልኩ ስላስማሙ በጣም ደስተኛ ነኝ። አመሰግናለሁ።
እኛ ጸብን አልፈለግንም። መጀመሪያ እንደውም ሽማግሌ ሁላ ይዘን ሄደን ነበረ። ያው እሳቸው አይሆንም ስላሉን ነው። እኛ ደግሞ ግዴታ ያው የአባትነት መብታችን እንዲታወቅ በሚል ነው ወደዚህ የመጣ ነው። ፍርድ ቤቱም ደግሞ የሰጠን ምላሽ እጅግ እጅግ በጣም የሚያስደስት ነው።
መቼም ክቡር ፍርድ ቤቱን በጣም ነው የማመሰግነው። ትልቅ ነገር ነው። እኔም እንዳሰብኩት አይደለም የሆነው። ለካስ ልጆቹ አይደሉም የበደለኝ፣ ሞቶ ቃሽ አድርገኝ ስለሱ እኔ አሁን ምንም አልናገርም። እሱ እውነተኛ ቦታ ሄዷል። በህይወቴ እያለሁኝ የገደለኝ ከልጆቹ ጋራም እንዳልተዋወቅ ያደረገው እሱ ነው። እሱ ስራውን ሰርቶ ጨርሶ ሄዷል። አሁን ደግሞ የቤተ ዘመድ ማህበር ፍርድ ቤቱ ስለላከኝ ነገሩን ብጥርጥር አድርጎ ጎረቤቱም ዘመድ ወዳጅም ጓደኞቼም ለካ ያውቃሉ። ለእኔ ብቻ ነው ነገሩ አዲስ የሆነው።
እሺ፣ የኔም ተመሳሳይ ሀሳብ ነው ያለኝ። በመጀመሪያ ደረጃ ፍርድ ቤቱ እንደዚህ አይነት ፍትህ ስለሰጠን እጅግ በጣም ደስተኞች ነን።
እኔ ብቻ ነኝ የማላውቀው እንጂ ሁሉም ያውቃል። ስለዚህ እሱን እግዚአብሔር ይቅር ይበለው፣ በእኔ ምክንያት ሲኦልም አይግባ እና እኔ ልጆቼ ናቸው። ለየትኛው ነገር ነው? ለልጆቼስ ማን አላቸው? እህትም ወንድምም ይሆኗቸዋል። ግን ይህንን ያመቻቸልኝ ፍርድ ቤቱን እጅግ አድርጌ አመሰግናለሁ። ትልቅ ነገር ነው ያደረገልን። ወደ ቤተሰብ መልሶናል፣ ወደ አንድነት መልሶናል። ልጆቼ ናቸው። ከዚህ በኋላ አንለያየም። ይህንን ደግሞ ያመቻቸልን ፍርድ ቤቱ ነው። አመሰግናለሁ።
እኛ መጀመሪያ ላይም ቢሆን እሳቸውን ከሰን ንብረት ለመውረስም አይደለም ሀሳባችን። ያው የስጋ ዝምድና እስካለን ድረስ እህቶቻችንን ወንድሞቻችንን ለመተዋወቅ አብሮ ለማደግ ነው። ያው መጨረሻ ላይም ቢሆን እሳቸውም ሀሳባችንን ተቀብለው ስለተስማማን ፍርድ ቤቱም ይሄን ስላመቻቸልን እጅግ በጣም ነው የምናመሰግነው።
እንግዲህ ውድ ተመልካቾቻችን የዛሬውን ችሎት እንደተመለከታችሁት ነው። ከችሎቱ እንደተማራችሁበትና እንደተዝናናችሁበት ተስፋ እናደርጋለን። የዛሬው መልእክቴ ለሰው ልጅ በትንሹ መሰረታዊ ፍላጎት የሚባሉት መጠለያ፣ ምግብ፣ ልብስን ለማሟላትም ሆነ ኑሮን ለመኖር ንብረት አስፈላጊ ነው። የሰው ልጅ ንብረት የሚያፈራው በፈጠራ፣ በስጦታ፣ በውርስ፣ በስራ፣ በሎተሪ ወዘተ በመሳሰሉት ሁነቶች ነው። ከነዚህ የሀብት ማግኛ ምንጮች መካከል በዓለማችን ሰዎች እጅግ በአጭር ጊዜ ውስጥ ሀብታም ከሚሆኑበት አንዱ ውርስ ነው። የሰው ልጅ ንብረት አፈራም አላፈራም የተለያዩ የእድሜ ቆይታዎች ቢኖራቸውም ዞሮ ዞሮ ከቤት ኖሮ ኖሮ ከሞት እንደሚባለው ከሞት የሚቀር ሰው የለም። ከሟች ሞት በኋላ የሟችን ንብረት በተመለከተ ክርክር ይነሳል። ይህም ከሰው ልጅ ሞት በኋላ የሚነሱ ክርክሮችን የሚዳኝ የሕግ አይነት የውርስ ሕግ ነው። የውርስ ሕግ በሟችና በሟች ወራሾች፣ በሟችና በሟች አበዳሪዎች ተበዳሪዎች፣ በሟችና በሟች ቀለብ ጠያቂ መካከል ያለውን ግንኙነት እንዲሁም በሟችና በሟች የውርስ ሀብትና በሌሎች ተያያዥ ባላቸው ጉዳዮች ላይ የሚያጠና የሕግ ዘርፍ ሲሆን እንደየሀገራቱ የሕግ ስርዓትና ድንጋጌ የሚለያይ ነው። ለምሳሌ በኢትዮጵያ የውርስ ሕግ በመርህ ደረጃ ባል የሚስቱን፣ ሚስት የባሏን መውረስ አትችልም ወይም አይችልም። በዛሬው ችሎት ወራሽ ለመሆን ምን ያስፈልጋል፣ ወራሽ ማን ነው የሚለውን ዳሰናል። በሕግ የተቀመጠውን የወራሽነት መብትን በመከልከል ቤተሰባዊ ግንኙነታችንን አንጣላለሁ። ውድ ተመልካቾቻችን፣ በቀጣይ ሳምንት በሌላ ችሎት እስከምንገናኝ ድረስ መልካም ሳምንት።